ሽሮዬን ያያችሁ አላየንም እባካችሁ፣ ሽሮ ናፈቀው። ዛሬ የሚገርም ሽሮ ሰርቼላችኋለሁ። የሚገርም ሽሮ እጃችሁ ሁላ ነው የምትበሉት። ሰላም ጤና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ሽሮ ልሰራላችሁ ነው። በምጥን ሽሮ ልሰራላችሁ ነው። ስለዚህ ይህን ሽሮ እንዴት አድርጌ ነው የምሰራው? የምሰራው ደግሞ ሽሮ እንደምታዩት በድስት ነው። እስከ ዛሬ ድረስ የምሰራው በብረት ድስት በመጥበሻ ምናምን ስለነበረ ዛሬ ግን ለየት ባለ ሁኔታ በድስት ነው የምሰራው። በተጋቢኖ ድስት ማለት ነው። ስለዚህ ምን ምን እንደማደርግ ልንገራችሁ። መጀመሪያ የሚያስፈልጋችሁ ድስት ያስፈልጋችኋል፣ ምጥን ሽሮ ያስፈልጋችኋል። ይሄ ሽሮዬ። ከዛ በኋላ ጨው ያስፈልጋችኋል። ከዛ በኋላ ዘይት አለ። ከዘይት ደግሞ አሜንዬ ዝም በይ። አሁን ምን አደርጋለሁ መሰላችሁ? መጀመሪያ ስቶቬን ለኩሳለሁ። ያው በስቶቭ ስለሆነ ቶሎ ላይደርስ ይችላል። ስለዚህ በትዕግስት ጠብቁኝ። እንዲህ እንዲህ ያለ ሽሮ ነው ማበላችሁ። ሽንኩርት ምናምን አልጨምርም እና እዚህ ጋር ለስ ያለ ውሃ ስላለኝ ውሃውን አደርግበታለሁ እንደሚበቃኝ ማለት ነው። እንደሚበቃኝ ያህል። በነገራችን ላይ ይሄ ለሁለት ሰው ለሶስት ሰው ይበቃል ድስቷ ማለት ነው። ትልቅ ድስት ናት በነገራችን ላይ የአንድ ሰው ብቻ አይደለችም። ከዛ በኋላ ዘይት ነው የማደርገው። ዘይቱንና ውሃውን አንድ ላይ ነው የማፈላው። ሌላ ነገር ምንም አልጨምርበትም። ብቻ እዩት። እሺ ዘይት አደርግበታለሁ። ሽሮ ያው ብዙ ዘይት አያስፈልገውም። በነገራችን ላይ ኡመር ዘይት ነው የምጠቀመው፣ በጣም በውድ የተገዛ ዘይት። እሺ አሁን ምን አደርጋለሁ መሰላችሁ? ይሄንን እከርነዋለሁ። ምክንያቱም እስኪፈላ ድረስ በጣም መንተክተክ አለበት ውሃው ትንሽ ሰዓት። እዛ ድረስ ግን ነጭ ሽንኩርቴ መቀጥቀጥ አለብኝ። ነጭ ሽንኩርቴን እቀጠቅጣለሁ። ልጬ ይኸው አስቀምጫለሁ ማለት ነው። እዛ ድረስ አንዳንድ ነገሮችን እናወራለን። ሽሮ አብዛኞቻችሁ አልወድም፣ አንዳንዶቻችሁ ደግሞ በጣም በፍቅር ስደት ላይ ሆናችሁ የሚናፍቃችሁ ነገር ቢኖር ሽሮ ነው ማለት ነው። እና ሽሮ ጠዋትን ብበሉት፣ ቀንን ብበሉት፣ ማታን ብበሉት፣ በቃ መቼም በማንኛውም ሰዓት ብበሉት የሆነ እንትን አይልም ማለት አይሸለችም። አሁን ስጋ ጠዋት በልታችሁ ማታ ለመርገም በቃ አይበላም። ለምን እንደሆነ አላውቅም። ዝግት ነገር ነው የሚያደርጋችሁና በዚህ አጋጣሚ ሽሮዬን የምትንቁ፣ ሽሮ ፀጉር አያሳድግም፣ ሽሮ እኔ ሽሮ መብላት አልወድም የምትሉ ሰዎች በጣም ነው የማዝንባችሁ ማለት ነው። በጣም። ስለዚህ ነጭ ሽንኩርታችንን እንቀጠቅጣለን። ለማንኛውም የሚያስፈልጉን ድስት፣ ውሃ፣ ጨውና ይህም ስሙ ሽሮ ነው የሚያስፈልገን። ምጥን ሽሮ ብያችኋለሁ። እንግዲህ ተመልካቾቼ ልፈላ እያሰበች ነው ውሃዋ ማለት ነው። እዚህ ጋር ነጭ ሽንኩርቴን ቀጥቅጬ ጨርሻለሁ። እዚህ ጋር ሽሮዬ አለች ማለት ነው። So ሲፈላ ይህችን ሽሮ ድርቅ ምንም አደርግባት። ወይኔ አሁንም ብሉኝ አሁንም ብሉኝ ነው የምትለው። እንግዲህ ተመልካቾቼ ውሃችን እንደዚህ ፈልታለች ማለት ነው። ከዛ በኋላ እሺ ተመልካቾቼ አሁን ሽሮዬን አደርግበታለሁ ማለት ነው። ምጥን ሽሮዬን ወይ እየሰራሁልሽ ነው አሜንዬ። ሁለት ስለማይበቃ ወይኔ ሽሮዬ፣ ወይኔ ሽሮዬ፣ ሳሩንዬ እንዳታያት። አንድ ደግምበታለሁ። ቀጠን ካለ ትንሽ ጨመር አደርግበታለሁ ማለት ነው። እንዳይጓጉልብኝ። ወይኔ ትክትኬ ሽሮ። ተመልካቾቼ እንግዲህ ሽሮውን መትቼዋለሁ ማለት ነው። ይኸው ከዛ በኋላ እንግዲህ ጓጓላም ካለ ምንም ማድረግ አልችልም። አሁን ክዳኗን ከርናትና ትንተከተካለች ማለት ነው። So ክዳኗን እንደዚች ከርናትና ልጅ መንተክተክ እየጀመረች ነው። ያት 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 ሽሮዬን አሜን። ደህና ነሽ? ተመልካቾቼ አሁን የማደርግበት ጨው አደርግበታለሁ ማለት ነው። ከዛ በኋላ ትንሽ ማሰል አደርገዋለሁ። እንግዲህ ሽሮዬ ለአንድ 5 ደቂቃ ያህል ትንተከተካለች። ደግሜ አሁንም እከድናታለሁ ማለት ነው። ይገነፍላል ምናምን ብሎ ማሰብ የለም። ትንሽ ደርሳለች። በጣም ስለፈጀኝ ነው ስቶቡን ያጠፋሁት። አትታያችሁ መሰለኝ፣ እንድትታያችሁ። እቺን ሽሮ መብላት ነው የምፈልገው። ስለዚህ አሁን ምን አደርጋለሁ መሰለኝ? ወይኔ ግን ማንኪያ ችግር የለውም። ለማንኛውም የራሱ ስለሆነ አሁን ነጭ ሽንኩርት አደርግበታለሁ ማለት ነው። ምክንያቱም ሽሮው በቃል። በነገራችን ላይ እኔ ቀጭን ሽሮ ስለማልወድ ትንሽ ወፈር አድርጌ ነው የሰራሁት። ታያችሁ መሰለኝ ነካ፣ ይቅርታ። ይኸው እንደዚህ አድርጌ የሰራሁት እና በድስት ሲሆን ደግሞ በጣም ነው የሚጣፍጠው። በጣም በበረት ድስትና በዚህኛው ድስት ሲሰራ በጣም ልዩነት አለው። ድስቱ ራሱ የሸክላ ድስት ስለሆነ በጣም ነው ወጥ የሚያጣፍጠው በነገራችን ላይ። ስለዚህ ተመልካቾች የዛሬው ምሳችን ሽሮ በነገራችን ላይ ቁርስ ይሆናል፣ ምሳ ይሆናል፣ መክሰስ ይሆናል፣ ራት ይሆናል። በማንኛውም ሰዓት በሉት አይከብድም ማለት ነው። ይሄን ይመስላል። ሰው አሁን ደግሞ እንጀራ መጣና ከባሌ ጋር ነው የምበላው። ሰው ግን ለጨው ልቀምሰው አንድ ጉርሻ። እዚህ ጋር ደግሞ ልጆች አሉ። ስለዚህ እነሱ ይቀምሱልኛል። ምን ምን ነው? ሽሮዬ ይህችን ትመስላለች። የሽሮ አሰራር ማለት ነው። በቀላሉ የሚያስፈልጋችሁ በጣም ጥቂት ነገር ነው። ሽሮአችን ከመጀመሪያ ለማን ላጉርስ? እሺ ላሜን ላሜን የሚቆረሱ መጀመሪያ።
አንድ አመቷ፣ አንድ 5 ዓመት።
እንግዲህ ተመልካቾቼ እንደምታዩት ከሆነ እንጀራ አቅርቤያለሁ። ወጣችንም ደርሳለች። አውጥተን መብላት ብቻ ነው።